አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልኝ። እንዴት ናችሁ ውዶችዬ? አብርሃም እንግዲህ የአብርሽ ወንድም ዝምታውን ሰብሯል ማለት ነው። ብዙዎቹ የታሉ ይሄ ሁሉ ሲፈጠር የታሉ ጓደኞቹ አብርሃም፣ ሙቤ፣ እህቱ በጣም ብዙዎቹ የታሉ እያልን ብዙዎቻችን እንግዲህ እየጠየቅን ነበረ። ምክንያቱም ሙቤ እንትና ማን ነው ረሙ ሞክሮ አልተሳካለትም እና ዛሬ ዝምታውን ሰብሯል እና እንደሚያስታርቃቸውም ቃል ገብቷል ማለት ነው። መልስ ሰጥቷል ኤፋ። በነገራችን ላይ ያው እኔ ከካሜራ በስተጀርባ ነበርኩ፣ በሚፈጠረው ነገር ሁሉ እያየሁ ነው አለሁኝ፣ ከጎናቸው ነኝ፣ አስታርቃቸዋለሁ ብሏል። ለኮመንታተሮችን መልስ ሰጥቷል ማለት ነው። እንግዲህ በእርግጥ የሰሞኑ ዩቲዩብ ፖለቲካ እንትን በሉት ይሄ ፓርላማ በሉት ማለት ነው። አንዱን ከፍ አንዱን ዝቅ ምናምን ነው እና ለኮሜንታተሮች መልስ ሰጥቷል ማለት ነው። ሁለቱንም ተረዷቸው፣ ስሜታዊ ስለሆነ ነው እንጂ አብርሻ ሩታን ለማስወጣት እንትን አይልም። እንግዲህ ያው ሩታን እንግዲህ ለአብርሽ ወግና ነው እንደማልን ለወንድማ ግዘህ ነው ለማለት ይከብዳል። ሩታንም እንደሚወዳት እንግዲህ አይተናል። በምናየው ነገር ነው እኛ ዙሮ የምንፈርደው እና አብርሽ ስሜታዊ ሆኖ ነው ቤት ያስወጣት፣ ይመልሳታል። እኛም አብረን እየሰራን ነው ልናስታርቃቸው ነው ብሏል። እውነት ደስ ይላል። ይሄ ትልቅ ነገር ነው ማለት ነው። እኔ ራሱ በጣም ብዙ ጊዜ እስቲ እኔ እናንተ ራሱ እንትን ግራ ገብቷችሁ አልነበረም እንዴ? እኔ ራሱ ይሄ ሁሉ ሲፈጠር ሀይሚዬ የለችም፣ ኤፋ ዝምታቸውን ለምን ሰበሩ? ይሄ ሁሉ የምር ተጣልተው ቢሆን የምር ይሄ ነገር ድራማ እንደሆን እንጂ ድራማ ካልሆነ ለምን የታሉ ምራምር ቤተሰብ በሩታ ላይ እንደዛ ሲያደርግ እንግዲህ የሩታንና በቅርብ የሚያውቁት ሀይሜና ብሩክ ኤፋ ነው። እንግዲህ ወንድሞቻቸው ናቸው በቅርብ የምናውቀው አይደል እንዴ? ከጎናቸው ምን እንደተፈጠረ እስከዛሬ ያሳለፉትን ምናምን የሚያውቁት እነሱ ናቸው። እና ይሄ ሁሉ ሲፈጠር የት ናቸው? ለምን አላስታረቋቸውም? ለምንድን ነው ምናምን እያልን ሁላችንም ስንፈርድ ነበረ ማለት ነው። ላኪን ዛሬ ግን መልስ ሰጥቷል ማለት ነው። እንግዲህ እንደሚያስታርቃቸው ተስፋ እናደርጋለን። እኛ ታርቀው ማየት ነው የምንፈልገው። ሲጀመር ያው እኛ የቀረበልንን ነው አስተያየት የምንሰጠው። በዚህ ደግሞ እኔ ጋር መታችሁ ደግሞ የምትሳደቡ ሰዎች አንድ ነገር እኮ አንድ ነገር ይዛችሁ ስትመጡ ወደ social media አስተያየት የሚባል ነገር አለ ማለት ነው። Commentator ም ተመልካችን በ comment አስተያየት እንደሚሰጥ እኛም ደግሞ ትናንሽ YouTuber ኦቹም እንደዛው ማለት ነው አስተያየት እንሰጣለን። የተሰማንን ነገር እንናገራለን። በዚህ አጋጣሚ እኔ ማንንም አልተሳደብኩም ማለት ነው። እኔ ጋር comment እያየሁ ነበር እየመጣችሁ የምትሳደቡ ልጆች ማለት ነው። እኔ ያልተሳደብኩም ጥፋቱን ነው እንደዚህ ብታደርግ ጥሩ ነው፣ ለምንድን ነው እንደዚህ ያደረግከው ብዬ ነው እንጂ እንትና አብርሽን የተናገርኩት። እንደገና ደግሞ ዳኔንም ቢሆን አልተሳደብኩም። ያው አሞታል መሰል ወደ ሐኪም ቤት ውሰዱት ነው ያልኩት። እውነቴን ነው። መቼም የታመመ ሰው ነው ባለትዳር ቤት መጥቶ ያዙ ይልቀቁኝ የሚለው ማለት ነው። አፈቅርሻለሁኝ ባለትዳርን ሴት አፈቅርሻለሁ ብሎ መጥቶ አስተያየት ለምን ሰጣችሁ ማለት ይሄ እንትን ግዴታ ነው። ወደ ሚዲያ እስከመጣ ድረስ አስተያየት ሁላችንም እንሰጣለን እና እኔ የተሳደብኩት የለም። በዚህ አጋጣሚ ሁለቱንም እኔ የአብርሽም የሩታዬም አድናቂ ነኝ፣ ወዳቸዋለሁ። ታርቀው ማየት እፈልጋለሁ በነገራችን ላይ ምክንያቱም ለብዙ ሰው ድምቀት የሆኑ ልጆች ናቸው። ሁለቱም ታርቀው ባይ ደስ ይለኛል እና እየመጣችሁ ባትሳደቡ መልካም ነው ማለት ነው። እኛ መልካም ነገር ነው የምንሰማው የምናየው፣ ያየነውን የሰማነውን ነው የምናቀርበው እዚህ ጋር መጥተና፣ ስለዚህ አትሳደቡ ነው የምለው። ስድብ ለማንም አይበጅም። ጥሩ ነገር ብታስቡ መልካም ነው ማለት ነው እና አትሳደቡ። እኔ አብርሽን አልተሳደብኩም፣ እውነት ለመናገር እኔ አልተሳደብኩም። አስተያየት ነው እንጂ የሰጠሁት በለቀቁት ነገር አልተሳደብኩም። እና ዝም ብላችሁ የሰው ልጅ ዝም ብላችሁ አንዳንዶቻችሁ አስተያየት ስጡ እንጂ አትሳደቡ። ማንኛውም ጋር ቢሆን ስድብ ምን ነው? ስድብ ሀላል ነው ያላችሁ ማን ነው ማለት ነው? እናንተስ ለምን ትሳደባላችሁ? እና ለማንኛውም ልብ ይስጠን ለሁላችንም፣ ፈጣሪ ልብ ይስጠን፣ ማስተዋልን ይስጠን።
መልካም አመለካከትን ይስጠን ማለት ነው። እና እኔ አልተሳደብኩም፣ ማንኛውም ሰው አልተሳደብኩም። ደግሞ አንድ ነገር ይዘው ሲመጡ ደግሞ መስታየት መስጠት ያለ ነገር ነው። በዚህ አጋጣሚ ማለት የምፈልገው እነሱ ይዘውት በመጡት ነገር ማለት እነሱ ይዘው ሲመጡ እኛ ማስታወቂያ ነው የምንሰራላቸው። ለእነሱም እኛም እንደምንጠቀመው ሁሉ እነሱንም እንጠቅማቸዋለን ብዬ ነው የማስበው። አንደኛ ነገር እኔ አሁን ያወቅኳቸው እነዚህን ሁሉ ያወቅኳቸው በትናንሽ YouTuber ኦች ነው ማለት ነው። ሁሉንም ያወቅኳቸው እኔ እንደዚህ በሚሰራጭበት ጊዜ ታውቋቸው search እያደረጋችሁ ትገባላችሁ። አሁን ምሳሌ እከሌ እኔ ይዤ መጥቼ አሁን ኤፋን ራሱ አሁን ይዤ መጣሁኝ ኤፋ ብላችሁ search ማድረግ ትችላላችሁ። እኔ ይዤ መጥቼ ባወራሁት ርዕሰ አድርጌ ባወራሁት እነማን ናቸው ብላችሁ ብዙ ሰው ራሱ እኛ ማስታወቂያ እየሰራላቸው ነው እንጂ እኔ በበኩሌ የጠቀምናቸው ነው እንጂ የጎዳናቸው ብዬ አላስብም። የሚሳደብ ካለ ነው እንጂ ካልተሳደብን normal እንደዚህ አስተያየት የምንሰጥ ከሆነ ጥቅም እንጂ ጉዳት አይደለም ማለት ነው። ለማንኛውም ሰላሙን ትበሉኝ፣ አትሳደቡ ማለት ነው። አበረታቱ። እናንተ አበረታታችሁን እኛም በራሳችን ነገር እንትን እንላለን ማለት ነው። እና አልተሳደብኩም። የምር አስተያየት እንደ አስተያየት ነው የተናገርኩት እንጂ የተሳደብኩት የለም። መጥታችሁ እኔ ጋ ባተሳደቡ መልካም ነገር ነው። እኔ ግን መስሚያ ጥጥ ነው እላችኋለሁ። እንግዲህ መሳደብ ሱስ ያለባችሁ ካላችሁ ተሳደቡ ማለት ነው guys። ለማንኛውም ሰላሙን ትበሉልኝ።